ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ስታቲክስ ላይ ስለ probability ላይ ያሉ ሶስት part ኦች አሉ። ስለ binomial፣ Poisson እና Z table value አፈላለግ እንዴት በቀላሉ መፈለግ እንደምትችሉ አሳያችኋለሁ። ስለዚህ እስከ ቪዲዮ መጨረሻ አብራችሁን ቆዩ። መጀመሪያ ላይ የማሳያችሁ ስለ binomial probability distribution ነው። ከ table ላይ እንዴት ነው ማንበብ የምንችለው የሚለው ነው ማሳያችሁ። ስለዚህ binomial probability distribution ን ለማንበብ የሚያስፈልገን መጀመሪያ የ n value ማወቅ አለብን። ሁለተኛ የ r value ማወቅ አለብን። ሶስተኛ ደግሞ የ p value ማወቅ አለብን። ስለዚህ እዚህ ጋር እንደምታዩት የ n value የምንላቸው vertical ወደ ታች የተዘረዘሩት 2፣ 3፣ 4 እያልን ወደ ታች ያሉ እነሱ value ዎች ምንድን ናቸው? የ n value ናቸው። የ r value ላይ ስንሄድ ደግሞ 0 1 2 0 1 2 3 እያለ ወደ ታች የተዘረዘሩት አሉ። እነሱ የ r value ናቸው። Horizontal ላይ ስንመጣ ደግሞ ያለው 0.01፣ 0.05 እያለ እስከ 0.95 ድረስ ያሉት ደግሞ የ p value ናቸው። ስለዚህ እነዚህ ሶስቱን value ከያዘን የሶስቱን intersection በመፈለግ በቀላሉ calculate ሳናደርግ binomial probability distribution መስራት እንችላለን። እሺ፣ እዚህ ጋር ለምሳሌ በ example ላሳያችሁ። እሺ፣ በ example ኡ እንደምታዩት የ n value ስንት ነው? 3 ነው። የ r value ወይም በ x ነው እዚህ ጋር የወከልነው፣ ችግር የለውም፣ 2 ነው። Probability ደግሞ 0.5 ነው። ስለዚህ ሶስቱን value ዎች ይዤ በቀላሉ እንዴት እንደሚነበብ ላሳያችሁ። ከዛ መጀመሪያ n ን እናያለን። n ስንት ነው? 3። እሺ፣ 3 ጋር እንሄዳለን። በቢጫ ይህ ምልክት ማድረግላችሁን ተከተሉኝ። ከዛ x ደግሞ ወይም r ስንት ነው? 2 አለ። ሁለትን ይዛለሁ። ከዛ horizontal ላይ ሄጄ የ p value ስንት ነው? 0.5 ነው። በ0.5 ስር ወርጄ እኩል የሚሆኑበትን አያለሁ። ከዛ እኩል የሚሆኑባት point ስንት ነው? 0.375 ይሆናል ማለት ነው። በቀላሉ መልሴን አገኘሁ እና ፎርሙላውንም ተጠቅሞ የሰሩት ያው መልሱ አንድ ነው። ስለዚህ በቀላሉ binomial probability distribution እንደዚህ ማንበብ እንችላለን። ስለዚህ ይህን table በመለማመድ በቀላሉ ፈተና ላይ መስራት ትችላላችሁ እና ይህንን table ደግሞ attach አድርገው ስለሚያመጡላችሁ ችግር የለም፣ ፈተና ላይ ለመስራት አትቸገሩም። ቀጣይ ደግሞ ማሳያችሁ ስለ Poisson distribution ነው። Poisson probability distribution ላይ ስንመጣ ደግሞ የሚያስፈልጉን value ዎች ሁለት ናቸው። Lambda value እና የ x value ማግኘት ነው ያለብን። Lambda ማለት average value ነው። Lambda value ለማግኘት horizontal ያሉትን ከ0.1 እስከ 1 ድረስ ያሉትን ማየት ይጠበቅብናል። የ x value ደግሞ ወደ ታች የተዘረዘሩት እስከ 7 ድረስ ያሉትን፣ እስከ 7 አለ፣ ከዛ እስከ 9፣ እስከ 12 እያለ ወደ ታች የተዘረዘሩት የ x value ናቸው። ስለዚህ ሁለቱን ካወቅን በቀላሉ Poisson distribution ን ማንበብ እንችላለን። እሺ፣ ይህንንም በ example ላሳያችሁ። እሺ፣ example ላይ ስንመለከት የ lambda value የሰጠን ስንት ነው? 6.4 አለ። የ x value ስንት አለ? 10 አለ። ስለዚህ በቀላሉ እዚህ ጋር እንዴት እንደሚነበብ ላሳያችሁ። እሺ፣ lambda value ኣችን 6.4 ስለሆነ ወደ ታች እንወርዳለን። ከዛ ይኸው እዚህ ጋር አገኘው 6.4 አለ። ከዛ x value ስንት ነው? 10 አለ። ስለዚህ ሁለቱን intersection መፈለግ ነው። ሁለቱ intersect የሚያደርጉባት point ስንት ነው? 0.0528 ይሆናል። ስለዚህ መልሳችን ይሄ ነው። እናም በ calculation መሰረትም የተሰራው ይሄ ነው መልሱ። ስለዚህ በቀላሉ table ኡን ተጠቅመን እንደዚህ ማግኘት እንችላለን። ስለዚህ ይህንንም table practice አድርጉበት እና ፋይሎቹን ከፈለጋችሁ በቴሌግራም ቻናል ላይ አስቀምጥላችኋለሁ እና link ኡን ለማግኘት በ description ላይ ማግኘት ትችላላችሁ፣ ወይም በ home page ላይ አስቀምጨዋለሁ እና የተለያዩ ሌሎች ፋይሎችንም እዛ ላይ ስለማስቀምጥላችሁ የቴሌግራም channel ኡን join ብታደርጉ አሪፍ ነገር ታገኙበታላችሁ። እሺ፣ ቀጣይ ደግሞ ምንድነው ስለ Z table አነባበብ ላሳያችሁ። እሺ፣ ያው የ Z table የሚመስለው ይሄንን ነው። Z table ለማወቅ አግድም ወደ ታች ያለና ወደ ጎን ያሉትን value ዎች መለየት አለብን። ለምሳሌ Z value 1.28 ብትጠየቁ 1.2ን የምፈልጉት ወደ ታች vertical በተዘረዘረው ላይ ነው። እሱ ጋር ሄጄ 1.2ን ይዛለሁ። ከዛ ደግሞ horizontal ላይ ስንት ነች የቀረችን? 8 ነቻ። እሷ ደግሞ የምትወክለው 0.08 ላይ ነው የሚሄደው። ስለዚህ 0.2 እና 0.08 ያሉባትን intersection መፈለግ ማለት ነው። ስለዚህ 0.3997 አካባቢ ይሆናል ማለት ነው። ስለዚህ እሷን value ይወስዳለሁ፣ እንደዛው ነው። እና Z 1 ከሆነ ራሱ የተጠየቃችሁ 1 ከሆነ 1.0 Vertical ላይ horizontal ላይ ምንም የለን፣ 0 0 ያለውን ነው። ስለዚህ 0.3413 ይሆናል ማለት ነው። ስለዚህ በቀላሉ separate እያደረጋችሁ ነው። Z value ላይ ከሆነ የምትፈልጉት የተሰጣችሁትን 2.56 ከተባላችሁ 2.5ን horizontal፣ 0.06ን፣ I mean 2.5ን vertical፣ 0.05ን፣ 0.06ን horizontal እያደረጋችሁ ነው የምትፈልጉት ማለት ነው። ስለዚህ በዚህ መንገድ መስራት ትችላላችሁ እና ይህም ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ like ማድረግ እንዳይረሳ፣ ተከታታይ ቪዲዮችን ስለቅ እንዲደርሳችሁ subscribe በማድረግ ይህን ቻናል መቀላቀል ትችላላችሁ እና በ comment ላይ እንዲሰራላችሁ የምትፈልጉት ነገር ካለ አሳውቁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።